ኢትዮጵያዊቷ አቦ ሸማኔ የማይደገም ታሪክ የጻፈችው። ኢትዮጵያ በፓሪስ ላይ እስካሁን ደስ አልተሰኘችም። ኢትዮጵያውያን አንድ ሰው እየፈለጉ ነው፣ እየናፈቋት ነው። ያቺ ረጋ ብላ የምትቀድመውን፣ ያቺ በጨዋነት የምትሮጠውን፣ ሩጫን ሙያ ያደረገችውን፣ ውድድር ውስጥ ገብታ ካለ ሜዳሊያ የማታጠናቅቀውን ፓሪስ ላይ ናፍቀዋታል። ጠይሟን የደም ገንቦዋን፣ ያችን በአሳማኝ ሁኔታ የምታሸንፈውን፣ ያችን የምንጊዜም የኦሎምፒክ ብዙ ሜዳሊያ ባለቤቷን ጥሩነሽን ጥሩዬን እየናፈቁ ነው። እስኪ ተመልሰን የኢትዮጵያዊቷ አቦ ሸማኔን እንመልከት። አብራችሁን ቆዩም። ጥሩዬ ጥሩዬ ወጣች ወጣች የነብር ግልገል በማለት እንደ አውሮፓውያን አቆጣጠር በ2008 የቤጂንግ ኦሎምፒክ በ10,000 ሜትር ውድድር እንደ አቦ ሸማኔ አፈትልካ ስትወጣ ማሸነፏን ያበሰረበት ከብዙዎች ጆሮ የማይጠፋው የጋዜጠኛ ደምሴ ዳምጤ ድምፅ ነው። ከኋላ ስትሮጥ አጠገቧ ሁኜ እንኳን ትንፋሿ አይሰማም። በጭራሽ ብዙ ሜትሮችን የሮጠች ሳይሆን ገና የምትጀምር ነው የምትመስለው። ከእርሷ ጋር ተፎካክሮ ለማሸነፍ መሞከር ሞኝነት ነው። ይህን ምስክርነት ለአትሌት ጥሩነሽ ዲባባ ከትውልደ ኢትዮጵያዊቷ የቀድሞዋ የቱርክ ሯጭ ኤልቫና አቢ ለገሰ የተሰጠ ነው። ከፈረንጆቹ ሚሌኒየም ወዲህ በአትሌቲክሱ ዘርፍ ስማቸው ተደጋግሞ ከተጠሩት መካከል ጥሩነሽ ዲባባ የሚለው ስም ቀዳሚ ነው። ይህ ስም በ5ና በ10,000 ሜትር ርቀት በሚወዳደሩ የሴት አትሌቶች ዘንድ በእጅጉ የሚፈራ ጭምር ነው። በረጅም ርቀት ስማቸው ከናኙ አትሌቶች መካከል ጥሩነሽ ዲባባ ከቀዳሚዎቹ ተርታ ትሰለፋለች። አትሌቷ በአንድ የኦሎምፒክ መድረክ ድርብ ድል ያስመዘገበች፣ በዓለም ሻምፒዮና ያሸነፈች ወጣት አትሌት በመሆን በክብረ መዝገብ ስሟን ያሰፈረች ናት። አትሌት ጥሩነሽ ዲባባም። የጥሩነሽ ዲባባ ትውልድና እድገቷ በአርሲ ዞን በቆጂ ከተማ ነው። በቆጂ ስንቱን አፈራች። ከጥሩዬ እስከ ደራርቱ ቱሉ የዲባባን ቤተሰቦች ውለታም እንኳን እኛ ዓለም አይረሳውም። ምንጫቸው በቆጂ ነው። አካባቢው ከባህር በላይ 2800 ሜትር ከፍታ አለው። ይህ ደግሞ ለአትሌቲክስ ስፖርት ምቹ መሆኑን የዘርፉ ባለሙያዎች ይናገራሉ። ይህም ለበርካታ አትሌቶች መውጣት ምክንያት ሆኗል። ጥሩነሽ ዲባባ እናቷን ለማገዝ ውሃ ለመቅዳትና ትምህርት ቤት ለመሄድ በየቀኑ የምታደርጋቸው ሩጫዎች ለአትሌቲክስ ሕይወቷ መሰረት መጣላቸውን በአንድ ወቅት ከሲኤንኤን ጋር ባደረገችው ቃለ ምልልስ መናገሯ ይታወሳል። እንደ አውሮፓውያን አቆጣጠር በ1999 ጥሩነሽ ዲባባ ከትምህርት ጋር ያላት እህል ውሃ አብቅቶ ወደ አትሌቲክስ ሕይወት የገባችበት ወቅት እንደነበር አይዘነጋም። ጥሩነሽ ከአርሲ በቆጂ ወደ አዲስ አበባ በመጓዝ ከአክስቷ ጋር ትምህርት ለመማር እቅድ ቢኖራትም የትምህርት ቤቱ ምዝገባ ካለፈ ከ6 ቀናት በኋላ በመድረሷ ከትምህርት ጋር ለመለያየት በቃች። ታላቅ እህቷ እጅጋየሁ ዲባባና አክስቷ ደራርቱ ቱሉን ተከትላም ወደ አትሌቲክሱ ስፖርት ተቀላቀለች። የደራርቱና የእጅጋየሁን መንገድ በመከተልም የማረሚያ ቤት ፖሊስ አባል በመሆን ስልጠና ጀመረች። በ2003 እንደ አውሮፓውያን አቆጣጠር በ18 ዓመቷ በዓለም አትሌቲክስ ሻምፒዮና በ5000 ሜትር የወርቅ ሜዳሊያ ያሸነፈች ወጣት አትሌት በመሆን ስሟን በክብር መዝገብ አስፍራለች። ለአትሌቲክስ ስፖርት አፍቃሪም በረጅም ርቀት አዲስ ኮከብ አትሌት መወለዷን ያበሰረችበት ወቅት ነበር። አትሌት ጥሩነሽ በኦሎምፒክ መድረክ ለመጀመሪያ ጊዜ የተሳተፈችው በ2004 የአቴንስ ኦሎምፒክ ነበር። በወቅቱ በተወዳደረችበት 5000 ሜትር የነሐስ ሜዳሊያ አሸንፋለች። መሰረት ደፋር በበላይነት ስታጠናቀቅ፣ ኬንያዊቷ ኤስቤላ ኦቼቼ ደግሞ ሁለተኛ ሆና ነበር ያጠናቀቀችው። በቤጂንግ ኦሎምፒክ ኢትዮጵያዊቷ አቦ ሸማኔ በ5ና 10,000 ሜትር ርቀቶች ሁለት ወርቆችን ለአገሯ ማምጣቷ አይዘነጋም። በ10,000 ሜትር አዲስ ክብረ ወሰን በማስመዝገብ ጭምር ማሸነፏ የሚታወስ ነው። በአንድ መድረክ በሁለቱም ረጅም ርቀቶች ወርቅ ያሳካችው የመጀመሪያዋ ሴት አትሌት ሆነች። በዚሁ የቤጂንግ ኦሎምፒክ አትሌት ቀነኒሳም በሁለቱም ርቀቶች ድርብ ድል ማስመዝገቧ አይዘነጋም። አትሌት ጥሩነሽ ዲባባም በዚያው ዓመት በሜዳ ተግባራት ላይ የዓመቱ ምርጥ አትሌት ክብርን ተጎናጸፈች። ጃማይካዊው የቀድሞ የአጭር ርቀት ሯጩ ዩሴን ቦልት በወቅቱ ለእርሱ ጥሩነሽ ምርጥ አትሌት መሆኗን መስክሮላታል። ከቤጂንግ ኦሎምፒክ ውድድር በኋላ ጥሩነሽ ጉዳት የገጠማት ቢሆንም በ2012 የለንደን ኦሎምፒክ ግን ማሸነፍ አልተሳናትም። በ30ኛው ኦሎምፒያድ በ10,000 ሜትር ርቀት የወርቅ ሜዳሊያ አሸንፋለች። እርሷ በተወዳደረችባቸው ርቀቶች ፉክክሩን በቀጥታ ስርጭት የሚያስተላልፉት ኮሜንታተሮች ቃላት እስኪያጥራቸው አወድሰዋታል። የሕፃን ፊት ያላት አትበገሬዋ ሲሉም ቅጽል ስም አውጥተውላታል። በ2012 የለንደን ኦሎምፒክ ጥሩነሽ በ10,000 ሜትር ወርቅ ስታመጣ ተከታዩን ደረጃ ኬንያውያን አትሌቶች ይዘው አጠናቋል። መሰረት ደፋር በበላይነት ባጠናቀቀችባቸው 5000 ሜትር ርቀት ደግሞ ጥሩነሽ ዲባባ የነሐስ ሜዳሊያ አሸንፋለች። ኬንያዊቷ ቪቪያን ቼሮዌት ሁለተኛ ደረጃን በመያዝ ማጠናቀቋ አይዘነጋም። በ2016 እንደ አውሮፓውያን አቆጣጠር በብራዚል ሪዮ ዲ ጄኔሮ ጥሩነሽ በ10,000 ሜትር የነሐስ ሜዳሊያ ለሀገሯ አምጥታለች። ርቀቱን አልማዝ አያና በበላይነት ስታጠናቀቅ፣ በተመሳሳይ ኬንያዊቷ ቪቪያን ቼሮይት ነበረች ሁለተኛ ደረጃን ይዛ የጨረሰችው። የረጅም ርቀት ንግስቷ ጥሩነሽ በኦሎምፒክ ድግስ በተወዳደረችባቸው ርቀት ላይ ያለ ሜዳሊያ ተመልሳ አታውቅም። ሶስት ወርቅና ሶስት የናስ ሜዳሊያ በማምጣት በድምሩ ስድስት ሜዳሊያዎችን አሸንፋለች። ይህም በኦሎምፒክ መድረክ በርካታ ሜዳሊያ የሰበሰበች ቀዳሚ ኢትዮጵያዊት አትሌት ያደርጋታል። አትሌቷ በኦሎምፒክ ሶስት የወርቅ ሜዳሊያ ያገኘች ብቸኛው አትሌትም ነች። በአጠቃላይ እስካሁን ባለው የአትሌቲክስ ሕይወት በዓለም አቀፍና አህጉር አቀፍ ውድድሮች 16 ወርቅ፣ አምስት የብርና ስድስት የነሐስ ሜዳሊያ አስመዝግባለች። ከ2017 ዓ.ም ጀምሮ ፊቷን ወደ ማራቶን በማዞር እየተወዳደረች ትገኛለች። በፈታኙ ማራቶን ውድድሩም ስኬታማ መሆኗን አስመስክራለች። ማራቶን በጀመረችበት በ2017 በፈረንጆቹ የቺካጎ ማራቶን አሸንፋለች። በ2014 በለንደንና በ2018 በበርሊን ማራቶንም የወርቅ ሜዳሊያ አስመዝግባለች። በ2017 የለንደን ማራቶን ደግሞ የነሐስ ሜዳሊያ ማሸነፏ አይዘነጋም። ጥሩነሽ ከወሊድ ጋር በተያያዘ ለ4 ዓመታት ያህል ከውድድር ርቃ የቆየች ቢሆንም ባለፉት ዓመታት ወደ ፉክክሩ መድረክ ተመልሳለች። እንደ አውሮፓውያን አቆጣጠር በ2023 ጥር ወር በተደረገው 25ኛው የሆስተን ማራቶን በማሸነፍ በድል ተመልሳለች። ጥሩነሽ የምንጊዜም የቦታውን ፈጣን ሰዓት በማስመዝገብ ጭምር ማሸነፏ አይዘነጋም። የአገር ፍቅር፣ እልህ፣ አይበገሪነትና መልካም ስነ ምግባር ለውጤታማነቷ ምክንያት እንደሆነ ደጋግማ ትናገራለች። አትሌቷ በልምምድ ወቅት ብዙ ጊዜ ሴቶች የእርሷን ፍጥነት አቅም መቋቋም ስለሚሳናቸው ከወንዶች ጋር መሮጥ ጠንካራና አይበገሬ እንድትሆን አድርጓታል። በአትሌቲክስ ስፖርት ያላትን መልካም ስምና ዝና ለበጎ ተግባራት ከተጠቀሙ አትሌቶች መካከል አንዷ ናት። ትምህርት ቤት በመገንባት፣ ታዳጊዎች ወደ ስፖርት እንዲመጡ በመደገፍና ሌሎች በጎ አድራጎት ስራዎች ላይ እየተሳተፈች ትገኛለች። የረጅም ርቀት ኮከቧ በ2012 እንደ አውሮፓውያን አቆጣጠር ታይም መጽሔት ከዓለማችን 100 ተጽዕኖ ፈጣሪ ሰዎች መካከል የጥሩነሽን ስም አካቶ እንደነበር አይዘነጋም። ዘንድሮም ስፔን የተባለው የስፔን ጋዜጣ የ21ኛው ክፍለ ዘመን ምርጥ ስፖርተኞችን ሲመርጥ በሁለቱም ጾታዎች ከምርጥ ስፖርተኞች መካከል አምስተኛ ደረጃ ላይ ያስቀምጧታል። ከሴቶቹ ደግሞ ሁለተኛ ደረጃ ላይ መቀመጥ ችላለች። አትሌቲክስ ላይ ትኩረት አድርጎ የሚዘገበው የእንግሊዙ አትሌቲክስ ዊክሊ መጽሔት ከአንባቢያን በሰበሰበው ድምፅ ባለፉት 75 ዓመታት ምርጥ አትሌቶችን ከ4 ዓመታት በፊት መምረጡ ይታወሳል። ከሴቶች አትሌቶች ጥሩነሽ ዲባባም ቀዳሚዋ ምርጥ አትሌት መሆኗን መረጃዎች ያመላክታሉ። በ2008 በቻይና ቤጂንግ ባሳየችው ድንቅ ብቃት በቻይና መንግስት ትብብር በዋና ከተማችን አዲስ አበባ የጥሩነሽ ቤጂንግ ሆስፒታል በ15 ሚሊዮን ዶላር ተገንብቶ በስሟ ተሰይሟል። ጥሩነሽ በእንዲህ አይነት ቀን ትናፍቃለች። ካለ ድል የማትወጣው፣ አንደኛ ወይ ሁለተኛ ካልሆነም ሶስተኛን ሳትይዝ ውድድር እማትጨርሰው ጥሩነሽ ዛሬ ፓሪስ ላይ እንናፍቃለን። ድል ለቀሪ አትሌቶቻችን። አበቃን። መልካም ጊዜን ተመኘን።